እስከምንገናኝ መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እወዳችኋለሁ።
አዎ፣ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። በእርግጠኝነት ትዝናኑበታላችሁ። አሁንም እንወዳችኋለን፣ እናከብራችኋለን። ሁላችሁም subscribe አድርጉ፣ like ማድረጋችሁ እንዳትረሱ። ምክንያቱም like ባደረጋችሁ ቁጥር ያው ሌላ ሰው እንዲጋብዝ፣ ሌላ ሰው እንዲያይ ይሆናልና ቪዲዮውንም ደግሞ መሀል ላይ ማለት አተቆራረጡት፣ እስከ መጨረሻው ድረስ እዩ። ይህን የምናውቀው በእናንተ ሀሳብና አስተያየት ነው። እጅግ በጣም እንወዳችኋለን። እንግዲህ ሁላችሁም አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንወዳችኋለን።
እንወዳችኋለን። Bye bye።
ደህና
የመዳም ቅመሞች።
የመዳም ቅመሞች ብቻ ሁላችሁም ሰላም ነው።
ሁላችሁም ሰላም። ያው እኔ አውቃለሁ እንዴ እነሱ
ግን ማርያምን በጣም ነው በቃ እያዳላች ነች ልጅ እያዳላች ነው። Anyways ግን ሁላችሁም ሰላም
እየደላው አይደለም ግን እኔ የሆነ
በተለይ ትወጃቸዋለሽ።
አዎ፣ ምክንያቱም እንዴት እንደሚኖሩ ስላየሁት ነው መሰል ህይወት ትንሽ ሁሉም ግን እኮ ከባድ ነው ማለት ለሁሉም ከባድ ነው። ግን እውነት ለመናገር እኔ አረብ ሀገር እንደሚኖሩ እህቶችም ያሳዝነኛል፣ ወንድሞች የሚያሳዝነኝ ነገር የለም። ለምን ብትል አሜሪካ ምናምን የሚኖሩም አሉ፣ እነሱም ያሳዝናሉ። ግን እነሱ ቢያንስ ግን ስንት አሉ ቤት ይቁጠራቸው። እውነት ለመናገር ስንት አሉ መሰለህ ውጭ ሳያዩ የሚውሉ
ስራ ይሰራል።
አረብ ሀገር
ግን ደግሞ ልዩነቱ እሱን ለማለት ያክል ነው።
ከሸጋዎች ሀገር ተፈጥረሽ እንደ የመነን መጣሽ በቁንጅና ነው ባንቺ ዝና እና ሁሉን አድልሽ ተፈጥረሽ እንደ የመነን መጣሽ በቁንጅና ነው ባንቺ ዝና።
ድምፅ ማለት ይሄ ነው። በጣም በሚገርም ሁኔታ ማለት ነው። ስልኩን ስጭኝ አሁን ቪዲዮ እንስራ።
አገርሽ ለየነትሽ
በራሴ እጅ ላደረገኝ። ስልክሽን ስጭኝ የመጀመሪያ። ቆይ ሰላም እንበላቸው መጀመሪያ። እሺ ሰላም እንበላቸው መጀመሪያ።
ሰላም እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኛ አለን እግዚአብሔር የተመሰገነ ይሁን።
ሰላም ጤና ይስጥልን። ንጉስ ራያ የዩቲዩብ ተከታታዮች እንደምን ከርማችኋል? ውዷ ባለቤቴ ሰላምታዋን በዚህ መልኩ ካቀረበችልን ዛሬ ለየት ያለ ነገር ይዘናል። ለየት ያለው ነገር ምንድን ነው ካላችሁት ከመጨረሻው ድረስ ቪዲዮውን እንድታዩ ጋብዛችኋለሁኝ። ትዝናኑበታላችሁ። በደንብ እናንተን ያስደስታችኋል ብለን ያሰብነውን ቪዲዮ ነው ይዘን የመጣ ነው። ምንድን ነው ይዘን የመጣ ነው? እዚህ ጋር earphone እንደምትመለከቱት earphone ይዘናል። ቪዲዮ እሱ ሙዚቃ በደንብ እዚህ እንከፍታለን። እስከ መጨረሻው ድረስ ከከፈትን በኋላ ጆሯችን እዚህ ጋር ያው እንግዲህ ፍን ስለሚያደርገን አይሰማንም። ሁለመናዋን እኔ የምላትን ትሰማለች አትሰማም፣ ወይም ደግሞ የአፍ እንቅስቃሴያችንን ለማወቅ ማለት ነው። እኔ ሙዚቃ እንደዚህ በደንብ ከእንትን ካለ የአፍ እንቅስቃሴያችንን የማን ነው ወይም ደግሞ ማን በትክክል አውቋል የሚለውን ነገር እሱን ነው የምንሰራው። አብራችሁን እስከ መጨረሻው ድረስ እንድትቆዩ የአክብሮት ግብዣችን ነው። ሰላማችሁ በያላችሁበት በድጋሚ ብዝት ይበልልን። ከአንቺ ጋር ይጀምራል።
አሸንፋለሁ።
የምትፈልጊው ሙዚቃ ያው ሙዚቃውንም የሚገርም የሚገርም ሙዚቃ ነው። በእርግጠኝነት ይሰማችኋል ብዬ አስባለሁኝ። እዚህ ጋር ማይኳም ስላለች ይሰማችኋል። እዚህ ጋር ራስሽ የምትከፍቺው እኔ የምልሽን ነው የምትሰሚው። እናንተ ግን ትነግሩኛላችሁ ምን እንደምል። አሁን ሙዚቃው እንደምታዩት እንትን እያለ ነው፣ እየዘፈነ ነው ያለው። ፎቶ ነው ማድረግ ያለ ፎቶ። አሁን ይሰማሻል? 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 ይሰማሻል?
ይሰማሻል።
አሁን ይሰማሻል? አይደለም። አይ ለጨዋታው ለመጀመር ነው። አልበላኝ ህይወቴ።
ምን?
ህይወቴ አይሰማትም። ህይወቴ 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 ህይወቴ።
ህይወቴ ይታወቃል።
ህይወቴ አንድ መለሰች ማለት ነው። Okay እንሂድ እንሂድ። አይሰማም። እንሂድ እንሂድ።
ድንገት።
እንሂድ እንሂድ ድንገት እንሂድ።
እናት።
አሁን ትንሽ እየደረሰች ነው። እንሂድ። እኔ ይኸው ማርያምን በጣም ነው የምጮኸው። እንሂድ እንሂድ።
አይሰማም።
እንሂድ። አይሰማም። እንሂድ እንሂድ እንሂድ።
እንሂድ።
ጨረሽ ሁለት እንሂድ። ስለዚህ በስንት ድካም ነው የመለሰችልኝ። በእርግጠኝነት ጭራሽ አይሰማም።
ስንት ስንት መልሼ ነው?
ሁለት መልሰሻል፣ ግን የሁለት እንሂድ ግን ደክመሻል፣ ማርያም ደክመሻል።
የወዴና እንሂድ።
በደንብ እንትን ማለት አለብን። እኔ የምፈልገው ነው የማዳምጠው ለእነሱ እንዲሰማቸው በደንብ ማለት ነው።
ልጠይቅህ።
ፈታ ለበል ትንሽ ተመችቶኛል። አንቺ እንደዚህ ነው የሚጮኸው።
እየጮህክ ነው።
እየጮክ ነው፣ እየጮክ ነው። አንቺን በደንብ ነው የምሰማሽ በእርግጠኝነት አትሸውጂኝም። ምን?
ደህና ነህ?
ደህና ነህ? ምን ያልሽው?
ደህና ነህ?
ምን?
ደህና ነህ?
ድንገት በማርያም ምንድን ነህ?
አይደለም። ደህና ነህ?
እንዴት ነህ?
ደህና ነህ?
እንዴት?
እንግዲህ ሁለተኛ እያልክ ነው እኔ አንተ ያልከው።
ምንድን ነው ያልሽኝ? እሺ ማርያምን አልሰማሁሽም።
ፈጣሪ ሆይ።
እሺ አፍሽ እንቅስቃሴ ይኖረው ምንድን ነው?
ደህና ነህ ወይ?
ደህና ነው ወይ? ደህና ነው። ቀይረሽ ነው ያለው። እኔ ፈታ ማለት ነው ፈልገው።
መሄድ እፈልጋለሁ። መሄድ እፈልጋለሁ።
ኧረ ልትዘጊው ነው።
መሄድ እፈልጋለሁ።
ምን እፈልጋለሁ?
መሄድ እፈልጋለሁ።
ምን እፈልጋለሁ?
መሄድ እፈልጋለሁ።
መውለድ እፈልጋለሁ።
መሄድ እፈልጋለሁ።
መሄድ እፈልጋለሁ። መሄድ እፈልጋለሁ። እኔ መድኃኒዓለም እግዚአብሔር እመቤቴን አልሰማም።
እየሰማሁ ነው።
እመቤቴ
እሺ።
በስመ አብ አንቺ እንዴት ነው የሚጮኸው? የፈጣሪ ያለ ስለዚህ እኔ ብዙ አላደከምኳትም በእርግጠኝነት ነው ያደክምሻለሁ እ ማለት በደንብ እንሸውዳታለን። በደንብ አድርገን እንሸውዳት በእርግጠኝነት እኔ አንድም አንድም እንዳትመልስ አድርገን ማለት ነው። ሀሳብ ግን ስጡኝ። ምን ብዬ ምን ልበላት? ምን ልበላት? ስቀልዳችሁ ነው። ለማንኛውም እርግጠኛ ነኝ እሸውዳታለሁ። በደንብ ነው የምሸውዳት።
ጎጅዬ።
ጎጅዬ እሺ፣
ተው ጎጃሜዋ ነው።
ላሳልፍልሽ።
አይ ኤማ አንቺ ዳማ ለሞይራ ቤት ነው
ነገ ስራ አልገባም። ነገ ስራ አልገባም። ጭራሽ አታገኙም። ጭራሽ ነው የማታገኙ። ነገ ስራ አልገባም።
ነገ
ስራ አልገባም።
ነገ ስራ አልገባም።
ወይ እግዚአብሔር ይሰማል። ይሄ ይሰማል። ይሄ እንዲሰማ አድርገሽ ነው ማለት ነው።
አዎ።
ቆይ ቆይ፣
ከመጨረሻው ነው።
አትጩይ፣ እሺ፣ አትጩይ።
እሺ።
አሁን ተሰማሽ? እሺ ረፊ ረፊ። አይ አይቻልም። እንደዚህ እንደዚህ አይቻልም። እንደዚህ አይቻልም። እሺ ምን ልበላት? ዓርብ፣ ቅዳሜ፣ ሰኞ።
ምን?
ዓርብ፣ ቅዳሜ፣ ሰኞ። ጭራሽ ጭራሽ ነው የማትመልሰው።
ምን?
ዓርብ፣ ቅዳሜ፣ ሰኞ።
ሰኞ።
እሺ ዓርብ፣ ቅዳሜ፣ ሰኞ።
አልመጣም ሰኞ።
ዓርብ፣ ቅዳሜ፣ ሰኞ።
ቅዳሜ፣ ሰኞ፣ ዓርብ።
አስተካክሉ። እንደዛ አይደለም ያልኩት።
ዓርብ፣ ቅዳሜ፣ ሰኞ።
ምን ልበላት እኮ ምላት ሁሉ ጠፋች።
ልጁ ቤቱ
ምን እንደምላት
በይኔ ናና በይኔ በይኔ።
ታምሪያለሽ።
ታምሪያለሽ። ታምሪያለሽ። Yes.
ዳዊት ጽጌ ውዴ ውዴ የኔው ነሽ።
በዚህ ድምፅ ስንት ዓመት ነው የኖርክበት?
ውዴ
በዚህ ድምፅ ስንት ዓመት ነው የኖርክበት?
ውዴው ነሽ።
በዚህ ድምፅ ስንት ዓመት ነው የኖርክበት?
ምን?
በዚህ ድምፅ ስንት ዓመት ነው የኖርክበት?
ድምፅህ
በዚህ ድምፅ ስንት ዓመት ነው የኖርክበት? ወይኔ።
መንገዴን እንዳልስት እንደነፊ
መዝሙር አደረገው። የምር መዝሙር ነው ያደረገው። አንተ ስንት ዓመት ነው በዚህ ድምፅ የኖርክበት?
ልቤ አይከፈትም። ምን ያልሽ?
በዚህ ድምፅ ስንት ዓመት ነው የኖርክበት?
በዚህ ድምፅ አታልቅስ።
በዚህ ድምፅ ስንት ዓመት ነው የኖርክበት?
በዚህ ድምፅ ስንት ዓመት ነው የኖርክበት?
አዎ፣ ስንት ዓመት ነው የኖርክበት? መልስ መልስ።
ምን አልሽ?
መልስ መልስ መልስ።
መለስ መለስ። ምን ያልሽ በማርያም?
ምን ጨጓራ በሽተኛ ነው ያደረገኝ።
ምንድን ነው ያልሽው?
መልስ መልስ መልስ። አዎ፣ መልስ መልስ።
መልስ መልስ።
ግን በአንዴው አላወቅም። የለም።
እኔ ሲጀመር ቶሎ ነው የምመልሰው። የምር ቶሎ ነው የምመልሰው። እኔ ጭራሽ ነው ማለት ነው ማለት ነው። አሁን አሪፍ ነገር መጥቶልኛል። ይሄ አያምርም? ይሄ አያምርም? ሙዚቃው ራሱ ይሰማኛል እዚህ ድረስ።
ይገልጻል።
ዲቪ ደርሶኛል። ዲቪ ደርሶኛል። በቃ ልቀይረው፣ ዲቪ የሚለው ልቀይረው። ሎተሪ ደርሶኛል። ሎተሪ ደርሶኛል። ኧረ እኔ ስሚ፣ ሎተሪ ደርሶኛል።
ምን?
እምቢ የረፊ እንትን አላት። ሎተሪ ደርሶኛል። ሎተሪ ደርሶኛል።
ምን እያደረግሽ ነው?
ያድርግልን ያድርግላችሁ ብላችሁ ነበር። ሎተሪ ደርሶኛል።
ምን እያደረግሽ ነው? ምን እያደረግሽ ነው?
ምን ከምን አገናኘው? ሎተሪ ደርሶኛል። አንቺ ይሄን አታነቢም እንዴ?
እንጀራ።
ሎተሪ መድረስ እንጀራ ነው ማለት ነው። ሎተሪ ደርሶኛል።
ሎተሪ ደርሶኛል።
ዋ!
አውቃለሁ።
ህልምሽ ነው ማለት ነው። ህልምሽ ነው ማለት ነው።
ምን?
ህልምሽ ነው ማለት ነው።
ምን?
ህልምሽ ነው ማለት ነው። ሎተሪ ደርሶኛል አወቀች። ህልምሽ ነው ማለት ነው ስላት ዝም አለች። ህልምሽ ነው ማለት ነው።
ድምፅሽ
ህልምሽ ነው ማለት ነው።
አላውቀውም።
ህልምሽ ነው ማለት ነው።
ምንም አልገባኝም።
ህልምሽ ነው ማለት ነው።
ምንድን ነው?
ህልምሽ ነው። አይ ቆይ ስንት ደቂቃ? 5 ደቂቃ ሊፈጅባት ነው። ህልምሽ ነው ማለት ነው።
ህልምሽ?
አዎ፣ ህልምሽ ነው ማለት ነው።
ህልምሽ ማን ነው?
ህልምሽ ነው ማለት ነው።
ህልምሽ ደህና ነው?
በመድኃኒዓለም ህልምሽ ማን ነው?
ህልምሽ ማን ነው?
አሁን ሰማሽ። ህልምሽ ነው ማለት ነው። ህልምሽ ነው ማለት ነው።
ህልምሽ ማን ነው?
ህልምሽ ነው ማለት ነው። ህልምሽ ነው ማለት ነው።
ህልምሽ ማን ነው?
አይደለም፣ ህልምሽ ነው ማለት ነው።
እኔ አልገባኝም።
ልጻፍልሽ። ህልምሽ ነው፣ ህልምሽ ነው ማለት ነው።
ህልምሽ ነው ማለት ነው።
አዎ ህልምሽ ነው ማለት ነው። ህልምሽ ነው ማለት ነው። ሙዚቃው ስለሚመቻት ነው። ሙዚቃው ስለሚመቻት ለዛ ነው ታውቃላችሁ። ሙዚቃው ስለተመቸሽ እኔ እንደውም የእንትናን የሰማህ ይበለው ሙዚቃ ማለት ማዘነብ
ሙዚቃው እዚህ ድረስ ይሰማል። ሙዚቃው እዚህ ድረስ ይሰማል። ሙዚቃው እዚህ ድረስ ይሰማል። ታውጅ ሙዚቃው እዚህ ድረስ ይሰማል። አንድ ሙዚቃው እዚህ ድረስ ይሰማል። ሙዚቃው እዚህ ድረስ ይሰማል። ሁለት በሶስተኛው X ትሆናታለህ። ሙዚቃው እዚህ ድረስ ይሰማል። ሶስት X።
ምንድን ነው ያልሽው?
X።
ምንድን ነው ያልሽው? X። እኔ
አሸንፌያለሁ።
ምን?
እኔ አሸንፌያለሁ። እኔ አሸንፌያለሁ። እኔ አሸንፌያለሁ።
እኔ አሸናፊ ነኝ።
እኔ አሸንፌያለሁ።
አሸንፌያለሁ። እኔ አሸንፌያለሁ። ምን አልሽኝ? X ነህ? X እና right ምንድን ነው ያልሽኝ? ምልክቱን ባፍሽ በይ። አንተ አንደኛ ነህ፣ አንደኛ ነህ፣ አንደኛ ነህ ያለችኝ። አንደኛ ነህ ያልሽኝ ምንድን ነው ያልሽኝ? አንደኛ ነህ። አጥረገርጋለሁ። ምንድን ነው ያልሽኝ?
አይጥ ነገር ነህ።
አይጥ ነገር ነህ። አይጥ ነገር ነህ። እኔ ቅዱስ ሚካኤል አለ። እኔ አይጥ ነህ። ይህ ምንድን ነው? ይህ ምንድን ነው?
እንደዚህ እንደዚህ እያለ ነው የምትል።
ምን አይጥ ነው? ምን ልበላት? ከመጣሽ ስንት ወር ሆነሽ? ከመጣሽ ወደ ኢትዮጵያ ስንት ወር ሆነሽ?
ከመጣሽ
ወይ ከመጣሽ ወደ ኢትዮጵያ ስንት ወር ሆነሽ? ይሄን አታውቁም፣ ይሄን አታውቁም፣ የምር አታውቁም። ከመጣሽ ወደ ኢትዮጵያ ስንት ወር ሆነሽ? ማርያም እንደውም በጣም ነው የምጮኸው። ከመጣሽ ወደ ኢትዮጵያ ስንት ወር ሆነሽ? ይሄን አታውቁም፣ ፍጹም ነው የማታውቀው።
ከመጣሽ ኢትዮጵያ
ከመጣሽ ወደ ኢትዮጵያ ስንት ወር ሆነሽ?
ከኢትዮጵያ የመጣሽ ስንት ወር ሆነሽ ነው?
ማርያም በጣም ነው የምትወላት። እንደተዝናናችሁ ተስፋ እናደርጋለን። እንግዲህ ሁላችሁም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ አበረታቱን። በቅርቡ 10,000 እንዲገባ እንፈልጋለን። እንግዲህ ያው እናንተ ይዘን 10,000 ደግሞ እንደምንገባ እርግጠኞች ነን። ምናልባት ያው ቤቱ ሊያስተጋባ ይችላል። እንግዲህ እሱ ለእሱ ይቅርታ በጣም በተቻለ መጠን ወደፊት እሱን ለማስተካከል እንሞክራለን። አሁን ግን የነበረው ቆይታ ይሄንን ይመስላል። ውዷ ባለቤቴ አዝናንተናቸዋል። ይህን የምናውቀው በእናንተ ሀሳብና አስተያየት ነው። እጅግ በጣም እንወዳችኋለን፣ እናመሰግናለን። የሚቀጥለው ቪዲዮ ለየት ያለ ቪዲዮ የምናመጣ ይሆናል ማለት ነው። አብራችሁ እንድትቆዩ እንዳትሰለቹ፣ ወይም ደግሞ ሀሳብ አስተያየት ካላችሁ ይህን ይህን አስተካክሉ፣ ይህን ይህን አድርጉ ብላችሁ ሀሳብ አስተያየታችሁን አስቀምጡልን። አሁንም እንደተለመደው ያን ነገር ለማስተካከል እንሞክራለን። እንግዲህ ሁላችሁም አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንወዳችኋለን።
እንወዳችኋለን። Bye bye። የመዳም ቅመሞች፣
የመዳም ቅመሞች ብቻ ሁላችሁም ሰላም
ሁላችሁም ሰላም። ያው እኔ አውቃለሁ ሁሌ
ይመስላል፣ ግን ማርያምን በጣም ነው በቃ እያዳላሽ ነው፣ ልጅ እያዳላሽ ነው። Anyways ግን ሁላችሁም ሰላም።
እያዳላሁ አይደለም፣ ግን እኔ የሆነ
በተለይ ትወጃቸዋለሽ።
አዎ፣ ምክንያቱም እንዴት እንደሚኖሩ ስላየሁት ነው መሰል ህይወት
እና ሁላችሁም ሰላም።
ያው ለሁሉም ግን እኮ ከባድ ነው ማለት ለሁሉም ከባድ ነው። ግን እውነት ለመናገር እኔ አረብ ሀገር እንደሚኖሩ እህቶችም ያሳዝነኛል፣ ወንድሞችም ያሳዝነኝ ነገር የለም። ለምን ብትል በቃ አንደኛ የቤተሰብ ናፍቆት አለ፣ ሁለተኛ ብቻ ብዙ ነገር አለ። ምክንያቱም ያንን ያው ፈጣሪና ራሳቸው ናቸው የሚያውቁት።
ሁሉም ሰው ችግር አለ፣ ግን እኛም ቢሆን የእነሱ ለየት ያለ ነው። አንደኛ ታፍኖ ነው የሚውሉት። ለምሳሌ እኮ አሁን አሜሪካ ምናምን የሚኖሩም አሉ፣ እነሱም ያሳዝናሉ። ግን እነሱ ቢያንስ ፈታ ብሎ የመኖር እንትን አላቸው። እዚህ ጋር ግን ያሉት ያው አብዛኛው በእርግጥ ፈታ የሚልም ይኖራል እኮ አረብ ሀገር ያሉትም፣ ግን ስንት አሉ ቤት ቁጠራቸው እውነት ለመናገር ስንት አሉ መሰለህ ውጭ ሳያዩ የሚውሉ፣ በስራ እያሉ የሚውሉ እና
ያው እዚህ ጋር ፈታ ለማለት የፈለገችው ያው ቤት ውስጥ እያዛለሁ እንዲህ እላለሁ ምናምን አይሉም። ለምሳሌ አሜሪካ የሚኖር ሰው ያው ውጭ ላይ መዝናናት ከፈለገ ምናልባት ይዝናናል፣ ያው ስራ ይሰራል።
አረብ ሀገር
ግን ደግሞ ልዩነቱ እሱን ለማለት ያክል ነው። ምክንያቱም እንደሚታወቀው አረብ ሀገር ያለ አብዛኛው በህገ ወጥ መንገድ ስለሆነ የሚሄደው ቤት አይወጣም፣ አይንቀሳቀስም። ስራውም ያው እንግዲህ ያው ስራ ሁሉም ውጭ ሀገር ያለ አብዛኛው ሰው በስራ ጫና እንደሚሆንበት ይታወቃል። ያው አሜሪካ
ይሰራሉ። ግን እውነት ለመናገር እኔ በምንም ነገር በምንም በል እንደ አረብ ሀገር ሴት አይሆንም።
አይሆንብሽም።
ለምን እንደሆነ ታውቃለህ? እውነት ብዙ ነገር ሊሉ ይችላሉ። እነዛም እኮ አይሰሩ ማለት አይደለም፣ ይሰራሉ። ግን አረብ ሀገር ያሉት እና እዛ ያሉት እውነት አንድ አይደለም። አረብ ሀገር ያለች ሴት ለብዙ ነገር ናት። እግዚአብሔርን ግን በዛው ልክ በሰራችው ልክ ማንም የሚያመሰግናት የለም እውነት ለመናገር። እና እህቶቼ አይዟችሁ በርቱ፣ ወንድሞቼም እንደዛው። እና እስከምንገናኝ መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እወዳችኋለሁ።
እንወዳችኋለን፣ እናከብራችኋለን። ሁላችሁ subscribe አድርጉ፣ like ማድረጋችሁ እንዳትረሱ። ምክንያቱም like ባደረጋችሁ ቁጥር ያው ሌላ ሰው እንዲጋብዝ ሌላ ሰው እንዲያይ ይሆናልና ቪዲዮንም ደግሞ መሀል ላይ ማለት አተቆራረጡት እስከ መጨረሻው ድረስ እዩ። እናመሰግናለን። እኔ አሁን በሙዚቃው ዘና ልበል እስቲ።